ያላህ ቢስሚላህ ወንድማችን እናስገባው። Okay፣ እነዛ ሁሩ ሁላችሁም አስገባችኋለሁ በኋላ ቤተሰብ። አሁን ወንድማችን ኢንሻአላህ አንድ ቁጥር ጻፍልኝ እንዳስገባ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እንዴት ናችሁ? ደህና ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዙ ትረፍረፍ ይበልኝ። እንግዲህ ከባለፈው የተረፈ ሌላውን ክፍል ይዤላችሁ መጥቻለሁኝ። ምክንያቱም በጣም ደስ የሚልና በጣም የሚያጓጓ ነው። ማንበብ ወይንም መማር እንዴት እንደሚጠቅም፣ ማየት መገንዘብ እንዴት እንደሚጠቅም እንግዲህ ከወንድማችን ዲዲያት ነው ማነው ስሙ ከሱ እንገነዘባለን። እናንተ like፣ share፣ subscribe እያደረጋችሁ እኔ reaction እያደረኩ አብሬያችሁ ቆያለሁኝ። አብሬያችሁ ቆያለሁ። Like፣ share፣ subscribe አትርሱ። Bye bye። መልካም ቆይታ። በጣም ትተርፉ።
በሁለት ሰው። ሰላሙ አሌይኩም ወረህመቱላህ ወበረካቱ። እሰማለሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አንተ አትሰማኝም።
ወይ ወንድሜ እንዴት ናችሁ? ወይ ወንድሜ።
Okay፣ እስኪ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ። ማሻአላህ ተባረከላህ ማሻአላህ። አህለን ወሰህለን ብለናል ሐቢቢ ሐያከላህ። እንዴት ነው ግማሽ
የኢትዮጵያ ኔትወርክ እንግዲህ እንደዛ ነው። እና አላህ ስብሓነ ወተዓላ ምንም ብንሸላለም፣ ምንም ብንበለሻሽ፣ ምንም ብንል አላህ ከፈለገ አንዱን ቀና አንዱን ዝቅ ያደርጋል። በዚህ ልጅ መማር እንችላለን ማለት ነው።
እሺ፣ tap tap አድርጎ ጀማ 600 ደርሰናል። 1000 እንግባ። ያላ ሀባይቢ 1000 እንግባ። I was thinking ውጭ ያደክን የመሰለኝ ወይ አሜሪካ ምናምን ያደክን የመሰለኝ። በነገራችን ላይ እኔም እንደናንተ ነኝ። ምንም ዛሬ ነው ሁሉ ነገር ስለሱ ማውቀውና ለዛ ነው ያልጠየኩት በውስጥም። እሺ፣ እና ያደግከው ውጭ አይደለም፣ ኢትዮጵያን ሙሉ ህይወትን የኖርከው። ኔትወርክ እየያዘ ነው።
አዎ፣ ይሰማል፣ ይሰማል፣ ይሰማል።
Okay፣ ማሻአላህ።
እኔ ተወልጄም እንዳልኩ ያደግኩት አዲስ አበባ ነው። ከሀገሩ ወጥቼ አላውቅም። ያው ዋሊያ ነኝ። ዋሊያ ነኝ ማለት ያው ሀገር በቀል ነኝ። ከሀገር ወጥቼ አላውቅም። ምናልባት አዲስ አበባ ከወጣሁ ክፍለ ሀገር ወደ ባሌ ሮቤ፣ ናዝሬት፣ ሐዋሳ፣ ሻሸመኔን አውቃታለሁ እንጂ።
ዋሊያ ነው ይብላል። እኔም እንደዚህ አይነት የተሸላለሙ ሰዎች ኢትዮጵያ ውስጥ ያሉ አይመስለኝም ነበር። ይገርማል። በጣም የሚገርም ነው። አዳም
የምን እምነት ተከታይ ነበርክ? ማለት ሙስሊም ሳትሆን በፊት? ያው አንዳንድ comment ኦች ስላነበብኩ ነው ያነበብኩት። ቪዲዮዎች ላይ አንዳንድ ማነበው comment አለ እና ከራስህ ብሰማ ይሻላል ብዬ ነው።
መልካም። ከዚህ በፊት እንግዲህ እኔ ያደግኩት በክርስቲያን ቤተሰብ ውስጥ ነው። እናቴ አሳደጌ አክስቴን ያሳደገችኝ ሰው ወላጅ እናቴ እምነቷ ኦርቶዶክስ ነበረች። በጣም በቃ አደገኛ ኦርቶዶክስ፣ በጣም አክራሪ ኦርቶዶክስ ነበረች። ወንድሞቼም ሁሉም እንደዛ ነበሩ። አክስቴም ክርስቲያን ነበረች፣ ኦርቶዶክስ ነበረች። Convert አድርጋ ነው ወደ ፕሮቴስታንትነት። So በክርስቲያን ቤተ እምነት ውስጥ ነው ያደግኩት። ከልጅነት ጀምሮ ቤተክርስቲያን ሄጄ አውቃለሁ። ከአክስቴ ጋር church ሄጄ አውቃለሁ። እና እያደግኩ ስመጣ ቅድም ቅድም እንዳልከው ይህ ሁሉ tattoo ም በለው ሁሉም እንግዲህ እድሜ እየጨመረ ሲመጣ፣ ወደ ውጭ እየወጣ ሲመጣ፣ አዳዲስ ጓደኞች፣ ትምህርት ቤት ውስጥ አዳዲስ ሰዎችን ስተዋወቅ እንግዲህ ብዙ የህይወት ጉዞዎችን ትጓዛለህ እና ክርስትና ውስጥ በሆንም ግን የሆነ ለማወቅ ይሄን ያህል ጉጉትም አልነበረኝም። ያው የያዝኩትን ይዤ እጓዝ እጓዝ ነበር። So ትንሽ ወደ ማስተዋል ስጠጋ ግን ያው ኦርቶዶክስ ተዋህዶን በደንብ ገብቼ መማር ጀመርኩ፣ ማጥናት ጀመርኩ። ስለ ክርስትና፣ ስለ ኦርቶዶክስ በደንብ ማወቅ ጀመርኩ። So ትክክል ነው ተብዬ የተሰጠኝ ነገር ይህ ስለነበርም ሰዎች የሚያስተምሩትን እቀበላለሁ፣ ሰዎች የሚነግሩኝን እቀበላለሁ። ቤቴም መጥቼ መጽሐፍ ቅዱሴን ሳነብ ያው እነሱ በሰጡኝ እይታ፣ እነሱ በሰጡኝ concept፣ እነሱ ባስተማሩኝ አይነት ሀሳብ አነባለሁ። ከዛ እኖራለሁ። ስለዚህ እምነቴ ምንድን ነበረ? ክርስትና ውስጥ ነበርኩ። ከዛ የሆነ ሰዓት ላይ ደግሞ ፕሮቴስታንት ወገኖች ትምህርቶችን ሲያስተምሩ በጣም ግራ ይገባኝ ጀመር። ምክንያቱም ከኦርቶዶክስ ተዋህዶ ሀሳብ ጋር ትንሽ ግራ የሚያጋቡ እንትኖች ነበሩ እና ማየት ፈለግኩ፣ መማር ፈለግኩ። ማለት ያለሁበት ነገር ያጠራጥረኝ ጀመር እዛ ላይ መሆኑ እና ፕሮቴስታንት ውስጥ ገብቼ መማር ጀመርኩ። ወንጌላውያን ጋር ገብቼ በእነሱ ታቀፍኩ። ቤተክርስቲያናቸው መሄድ ጀመርኩ። ተማርኩ፣ ብዙ ነገሮችን አወቅኩ። So ወደ እስልምና ከመምጣት በፊት ከዛ በመጨረሻ ላይ ምን ሆንኩ መሰለህ? እነሱ የሚያስተምሩኝም ትምህርትም በቃ ልቤን ሊያረካው አልቻለም። ልቤን ሊያረካው አልቻለም ስልህ የሆነ ውስጥ ገብቶ የሆነ ነፃ የሚያወጣ ነገር አለ አይደለ? ያን ነገር ላገኘው አልቻልኩም። ትክክለኛውን ነገር ላገኘው አልቻልኩም። So ከክርስትና ወጥቼ ወደ ምን መጣው? መንፈሳዊነት ወደሚባል አይነት አስተምሮ ውስጥ ገባሁ። መንፈሳዊነት ማለት there's no religion፣ ምንም አይነት ከሃይማኖት ውጭ የሆነ ግን መንፈሳዊነትን ብቻ experience እያደረገ የሚኖር አይነት ግለሰብ አድርጌ ራሴን እቆጥር ነበር። መንፈሳዊነትን ከብዙ አይነት መረጃዎችን፣ information ኦችን፣ የሃይማኖታዊ ልምዶችን፣ it's about meditation፣ ስለ ብዙ አይነት ነገሮች እየተማርኩ መንፈሳዊ ልምዶችን አደርግ ነበር። ከዛ አሁን ያለሁበት አካባቢ ክፍለ ሀገር አካባቢ ነው፣ ገጠር ነው። ከአዲስ አበባ 500 ኪሎ ሜትር ርቀት ላይ ነው ያለው። ጨንቻ የምትባል አካባቢ አለች፣ ተራራማ ቦታ ነች እና አዲስ አበባ ላይ ህይወቴ ምስቅልቅል።
በነገራችን ላይ ይህን ጥያቄ ነበር አንዱ የጻፍኩት ልጠይቅህ። አብዛኛው ላይ comment የተጠየቀው ይሄ ነበር። የት አካባቢ ነው የሚኖረው? ማለት ገጠር ውስጥ ጫካ ውስጥ ነው የምናየው እና ያን ነበር አብዛኛው comment ላይ ከአንድም ሁለትም የመጣልህ ጥያቄ። በዚሁ መልሶላችኋል።
እና ክፍለ ሀገር አካባቢ ነው አሁን ያለሁት እና ይህን ቦታ ከብዙ ጊዜ በፊት ድንገት መጥቼ አውቃለሁ። ከህፃን እያለሁ እና አያቴ እዚያ ያለች እና ህፃን እያለሁ ትዝ ስለሚለኝ ጸጥ ያለ ቦታም ስለነበር እስቲ አዲስ አበባ ላይ በጣም ሰልችቶኝ ስለነበር ህይወት ምስቅልቅል ያለ ህይወት ነው ታውቃላችሁ፣ ዓለማዊ ህይወት፣ ስጋዊ ህይወት የበዛበት የሆነ አምላክን የማይፈራ የሆነ የገባሁበትም ነገር ትንሽ እንኳን ጠብ ያለ ነገር ቢኖርበትም ግን ትንሽ እንኳን የገራኝ ነገር ቢኖርም ግን ብዙ እንከኖች ነበሩ የያዝኳቸው፣ ምናልባት ከሰዎች የተደበቁ ብዙ እንከኖች ነበሩና እድገቴ እንግዲህ ኮልፌ ነው እንዳልኩ እና ብዙ ሙስሊም ጓደኞች ነበሩኝ። ወደ ገጠር ከመምጣት በፊት አወራቸው ነበር እና አንዳንድ የአስተማሪዎችን ቪዲዮ ሰጥተውኝ እነሱን አይ እመለከት ነበር እና ድንገት እስልምና የሚለው ሀሳብ ልቤ ውስጥ መጣ እና ለምን አላነብም? ለምን አላውቅም? ለምንድን ነው ማላነበው ብዬ ራሴን ጠየቁት። የመጀመሪያው ጥያቄ እንግዲህ ራሴን ስጠይቀው ከልጅነቴ ጀምሮ፣ ከቤታችን ጀምሮ፣ ከጎረቤቶቻችን ጀምሮ፣ ከብዙ ከህዝቡ አንጻር እንኳን ለእስልምና የተሰጠው ስም በጣም አስፈሪ፣ ሰዎች ካለማወቃቸው የተነሳ ትክክለኛ ያልሆነ ስም እየሰጡ የተነገረን ነገር ስላለ እስልምናን ለመሞከር ማሰቡ አደጋ ነው፣ ከባድ ነው፣ በጣም ትልቅ ምንፍቅና ነው በጣም ብለን ነው እኔ የማስበው ሰው የሚያስበው የነበረው እና ለምን አልሞክረውም ብዬ አሰብኩና ምንም አላልኩም። አንድ ቀን መርካቶ ሄድኩ። ይህንን ቁርአን ገዛው። ይህንን ቁርአን ስገዛ ፈርቼ ነው የሄድኩት። ምክንያቱም እንግዲህ ታውቃላችሁ እስልምና ውስጥ ያለ ሰው ይፈራል። የሆነ ሰዎች እንደ ከውጭ የተሞሉት ነገር ስላለ፣ bad information ውስጣቸው ስላለ እስላም ሲባል ትልቅ የሆነ እንትን ፍርሃት ነበረኝ። የዛኔ እንኳን ሄድኩና ቁርአን እስኪ ስጡኝ አልኳቸው። ከዛ አየኝ፣ ንቅሳቴ እንዳየኝና ለምን ፈልገህ ነው አለኝ። አይ ለአንድ ሙስሊም ጓደኛ ያለኝ ለእሱ ስጦታ ልሰጠው ነው ስለው ከዛ እሺ ብሎ ሰጠኝ። ቆንጆውን ቁርአን አማርኛ ያለበትን አልኩትና ሰጠኝ። ገዝቼ ምንም ጊዜ አልፈጀሁም። አሁን ወዳለሁበት ክፍለ ሀገር መጣሁ ማለት ነው። ከመጣሁ ጊዜ ጀምሮ መንፈሳዊነት ውስጥ በሆንም ከየትኛውም የእምነት ከየትኛውም የሃይማኖት ክልል ራሴን ነጻ አድርጌ አውጥቼ መንፈሳዊነትን እየተለማመድኩ በዛ መንገድ ውስጥ ነበርኩና የሆነ ጊዜ ከ life ጠፍቼ ነበር። ድንገት ልቤ ላይ መጽሐፍ ቁርአኑንም ሳነበው መጽሐፍ ቅዱሴንም ደግሞ በደንብ አነብ ነበር፣ እጄ ላይ የነበረው መጽሐፍ ቅዱስ እና አንዳንድ አስተምህሮቶችን ምሰማ ነበር። ከውጭም ከሀገር ውስጥ ካሉም ከኡስታዞች በደንብ ሰማ ነበር እና ልቤ ላይ እውነቱ ቢገባኝም እንኳን እስልምና እንዴት ልቀበላለሁ እንጂ ስሰብክ የነበሩ እንግዲህ ወንጌል ሰብክ ያለው በየክፍለ ሀገሩ ሄጄ እስከ ጭሮ፣ እስከ ሀረር፣ እስከ ሐዋሳ፣ ደብረ ዘይት ከብዙ እብደት ነው ይህ በጣም በጣም አስፈሪ ነገር ነው ብዬ በልቤ ይዤው ያንን መንገድ ስጓዝ ነበር እና ድንገት አንድ ቀን አላህ ነው የሚያውቀው Live ከገባው ምናልባት 15 20 ቀን ይሆናል እና live ላይ ገባው። ስገባ ጃ የሚባል አንድ ወንድም አለኝ። ባይገርምህ አውርቼውም አላውቅም። ማለት ምናልባት አሮን ነው እንዲ አውርቼውም አላውቅም፣ አውርቶኝም ብዙም አያውቅም። እንዲሁ ምናልባት እንተዋወቅ ይሆናል በ social media ው ምናምን እና ድንገት guest ላከልኝ። ገባ፣ ላወራ ፈልጋለሁ አለኝ ምናምን። ከዛ አወራኝ፣ የሆነ ነገር አወራን፣ ትንሽ ነገር አወራን። ልቤ ላይ የሆነ ስሜት ይሰማኝ ጀመር፣ ለእኔ ብቻ የሚሰማኝ ስሜት። እና በመጨረሻ ኡስታዝ አለ፣ ኡስታዝ እድሜ ይስጠው አላህ እንግዲህ እድሜ ጨምርለት፣ እውቀቱ ላይ እውቀት ይስጠው። እውነት በጣም ትልቅ ነገር ሰርቶልኛል። ለሁሉም ነገር ግን ማመሰግነው ጃን በጣም አመሰግነዋለሁ። ጃ ወንድሜ በጣም አመሰግናለሁ። ወደዚህ ውብ ወደ ሆነው እምነት ስላመጣኸኝ በጣም አመሰግናለሁ። ስላገዝክኝ፣ ገፍትረኸኛል፣ ገፍተኸኛል። ለውሳኔ ስላበቃኝ በጣም አመሰግናለሁ። ሁለተኛ ደግሞ ኡስታዝ ወሂድ በጣም አመሰግናለሁ። ለኡስታዝ ወሂድ ትልቅ ቦታ አለኝ። እውነት አንዳንድ ጥያቄዎችን ጠየቅኩት። ሰው ከነቤት ወጥቼ ጃ ተከተለኝ አለኝ። ተከተለኝ እንዳለኝም ተከትየው እሱ ወዳለበት ወደ ወሂድ ወሰዱኝ። ወሂድ ገባው። አንዳንድ ጥያቄ ጠይኳቸው ትንሽ ይዤ ወጣው። ልቤ ላይ ቶሎ መወሰንም ፈራው። ምክንያቱም እንዳልኩ ሰዎች ምን ይሉኝ
Like share እያደረጋችሁ እሺ። እንግዲህ ሰው ምን ይለኛል ብሎ ነገር የለም።
በነጋታው የሆነ ጊዜ ከ2 ቀን 3 ቀን በኋላ ይሆን አላስታውሰውም፣ ወሂድ ነበር። ጥያቄዎችን ጠየቅኩት። አንዳንድ ምርምሮችን ጥናቶችንም እያየው ነበር፣ አንዳንድ ጽሁፎችን እና በቃ ወሰንኩ። እዛ ሰዓት ላይ ወሂድ አስወሰነኝ። አንገቴ ላይ መስቀል ነበር።
በነገራችን ላይ አንድን ነገር ለማድረግ ወይንም አንድን ነገር ለማወቅ ወይንም ያንን ነገር ለማወቅ ማንበብ፣ ማየት፣ መገንዘብ ያስፈልጋል። አሁን እሱ እንደሚገልጸውና እሱ እንደሚናገረው እስልምና የሚሰጠው ስም በጣም የሚያስፈራ ገጽታ ነበር ያለው እና ቆራርጬ ነው ያመጣሁላችሁ። በነገራችን ላይ በድጋሜ ሊቀጥል ይችላል። Like share አድርጎ።
ሰው ምን በሰው አፍ ውስጥ እገባለሁ ሳልል በጣም በደስታ ሻሃዳ ይዤ እስልምናን ተቀላቀልኩ ማለት ነው። መጨረሻ አላሁ አክበር። እንግዲህ አልሐምዱሊላህ አሁን እስላም ሆኛለሁ። ሰላም ያለው ቀጥተኛው መንገድ ይዣለሁ። አሜን።
Okay፣ ቆይ እስኪ አንድ ነገር ላሰማህና ያው እቺን ነገር ጠይቃለሁ።
ምን ሊያሰማው ነው? ሙቤ ምን ሊያሰማው ነው? Like share አትርሱ። ሸበካው የሚቆምበት ቦታ ላይ ነው የገባሁት። አለኩል ያህልን ማለት ነው። ቤታቸው ገብታችሁ ብታው በእንደዚህ ሰዓት በእንደዚህ አይነት መሳተፍ ሰዓት ስታይ ለመስለም የሚገባው ሰው ለመስለም ያለው ጉጉት ህዝቡ ማለት ነው። እውነት ለመናገር አላህ ይቀበላቸው፣ የሰለሙትን በሙሉ አላህ ይቀበላቸው። እኛንም አላህ ቀጥተኛው መንገድ እንደመራን አላህ ይምራን ማለት ነው።
ስለዚህ አሁን ከኔ ጋር አብረህ በሻሃዳ ትከተለኛለህ ማለት ነው። አሽሀዱ
አሽሀዱ
አነ ላ ኢላሃ ኢለላህ ወአሽሀዱ አነ መሐመደን አብዱሁ ወረሱሉሁ።
አነ ላ ኢላሃ ኢለላህ ወአሽሀዱ አነ መሐመደን አብዱሁ ረሱሉሁ።
ከአላህ በስተቀር በሀቅ የሚመለክ አምላክ የለም።
ከአላህ በስተቀር በሀቅ የሚመለክ አምላክ የለም።
ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይህ ትልቅ ቀን ነው።
አዎ፣ ይሄ ትልቅ ቀን ነበረ። እችን ቃል ከቃል በኋላ የተሰማ ስሜት ምን ነበር?
እውነት ለመናገር በህይወቴ ተሰምቶኝ ማያውቅ ልቤ shake ያደርግ ነበር። ማለት የዛ ሰዓት ላይ ውጪ ነበርኩ፣ ፀሐይ ነበር። ሰው በፀሐይ ያንቀጠቅጠዋል ማለት ስንቀጠቀጥ ነበር። ልቤ የሆነ በቃ ማለት የሆነ በቃ ትልቅ የሆነ አንዳንዴ በጣም ሰው ደስተኛ ሲሆን ራሱን control ማድረግ አይችልም አይደለም። አንገቴ ላይ ክር ነበር፣ ክሩን መበጠሱን ላቅቶኝ ነበር። በጣም በጣም ግራ ገብቶኝ ማለት ነው። እና በጣም
አቅሙ አንሶ ነበር ማለት ነው።
አቅም አንሶ ነበር። በጣም የምሬ ነው የምልህ፣ በጣም ደስ አለኝ። ምክንያቱም እያንዳንዱን ሽርክና እያንዳንዱን ልቤ ላይ በጥርጣሬ ብቻ የተቀበልኩትን ነገር ጥዬ እውነተኛውን ነገር ለማወቅ፣ ለመገንዘብ፣ ለመማር ወደዚህ እውነት ስመጣ፣ አንድ አምላክን ብቻ ለመገዛት ወደዚህ ስመጣ ልቤ እውነተኛውን መንገድ እንዲያስኩት፣ ጫፉን እንዲያስኩት፣ ገና እንደ ሕፃን ልጅ ዳዴ እያልኩ መሆኑን ሳውቅ በጣም ደስ አለኝ። ወላሂ ነው የምነግርህ፣ በጣም ደስ አለኝ። በቃ ነገሩኝ ምን ማድረግ እንዳለብኝ። ታጠብኩ፣ ሻወሬን፣ ልብሴን ቀየርኩ። ስራ ነበረብኝ፣ አርባ ምንጭ አካባቢ የሆነ ስራ ነበረብኝ። ወደ ታች ወርጄ ከተራራው ስራዬን ሰራው። የዛን ቀን የመጀመሪያ ሶላቴን ሰገድኩ፣ በአማርኛ ሰገድኩ። ምለውን አልኩ። ልቤ የሆነ ነገር ቀለለኝ ከውስጤ፣ ደስ አለኝ። በቃ እያንዳንዷን
በትክክል እንኳን አይደለም ወደ እስልምና ሲገቡ አይደለም ስለ ስለ እስልምናችን የሆነ ነገር በተማርን ሰዓት፣ የሆነ ነገር በሰማን ሰዓት፣ የሆነ ነገር በሐፈዝን ሰዓት አላህ ምናሐፍዝ ስለ እስልምናችን ምናሐፍዝ ያድርገን።
Copy link አድርጎ የጀማ copy link በደንብ አድርጎ። ስልክ አትደውሉበት። በነገራችን ላይ ስልክ ባትደውሉ ጥሩ ነው። Live ላይ ስለሆነ።
ምን ያክል እንደሚሰማና ምን ያክል ደስ እንደሚለን እኛ እናውቀዋለን፣ እንረዳሃለን ወገናችን ወንድማችን።
ታላቅ ደስታ ተሰማኝ። እውነቴን ነው ነገር፣ በጣም በደስታ ነው ይህንን እንዳልኩ የተቀበልኩት። So የመጀመሪያ ሰላቴን ሰገድኩ የዛን ቀን። ሁሉም ነገር አለፈና ወደ አዲስ ምዕራፍ፣ ወደ አዲስ ህይወት፣ ሩሩህ ወደ ሆነው፣ አዛኝ ወደ ሆነው ፈጣሪ ጌታ የመጣው። ኢንሻአላህ እንደ አዲስ ሕፃን በደሌ ኃጢአቴ ሁሉ ተሽሮ እርሱን ብቻ መገዛበት፣ እርሱን ብቻ መመልክበትን የእውነተኛ
ማሻአላህ አላህ ያግራልህ። ለእኛም አላህ ያግራልን፣ ለእናንተም አላህ ያግራላችሁ። ማሻአላህ ተባረክ ረህማን ብዬ
በተረፈ gift አርሰናል፣ thank you very much, my dear። ለእሱ ስጡት። እኔን ሁሌ ስለምትሰጡኝ፣ እኔን እዚህ ስለምታገኙኝ፣ እኔ ሁሌ አለው ከእናንተ ጋርና እሱ እንግዳችን ስለሆነ gift ኡን የኔን ለእሱ ስጡልኝ። ኢንሻአላህ حبايبي شكرا። የኔን ለእሱ ብታደርጉት ደስ ይለኛል። ልክ ለእኔ እንደሰጣችሁኝ ነው ለእሱ ሰጡት፣ ለእኔ እንደሰጣችሁኝ ነው የምቆጥረው።
ይቅርታ።
እሺ ውድ ቤተሰቦች፣ እንግዲህ እንደ ይህን ይመስል ነበር ቆይታችን። Like፣ share፣ subscribe አትርሱ። እንግዲህ እንደዚህ አይነት ነገር ቀጣይነት ከፈለጋችሁ comment ላይ ያሳውቁኝ። የእሱም ገና ያላለቁ ቪዲዮዎች በጣም ደስ ደስ የሚሉ እነ ሙሐመድ አሚን ጋራ ምናምን ያሳለፋቸው ቪዲዮዎች የዛኑ ቀን የተቀዱ ቪዲዮዎች አሉኝ። ቀጣይ እነሱንም ማመጣላችሁ ይሆናል ኢንሻአላህ። አሁን ግን like፣ share አትርሱ። የእውነት አላህ ስብሓነሁ ወተዓላ የመረጠው ነውና ወደ ዲነን እስላም የሚመርጠው፣ ግን አላህ ተሸላለሙ ተቀባቡ ምናምን አይልም። አላህ በቃ ተፈለገ ይመራል፣ ከፈለገ አጥሞ ይኖራል። ይሄን አጥሞ ይኖራል። ይሄንን ማወቅ አለባችሁ። ለማንኛውም በጣም ደስ ይላል። Like፣ share አትርሱ ማለት ነው።